መንግስታችን ዲያስፖራ ግባ ታስፈልግ
በዚህ ነጥብ እስማማለሁ። እንደ አስፈላጊነቱ ብቻ ሳይሆን ግን አስፈላጊም ነው። የምላስ ድሮን ብቻ በቂ አይደለም ለመዋጋት ማለት ነው። አንቺ እንዳልሽው ነጻነትሽን በክንድሽ ሳይሆን ያመጣሽው፣ ነጻነትሽን ለማምጣት እየሞከርሽ ያለሽው የ10 ዓመት ህፃን ካልዘመትክ ለእናትህ ቁራሽ ዳቦ አይሰጣትም ስለተባለ ብቻ ባሩድ ከተጋፈጠው ጋር ነው። ምን አለበት የእውነት እንደው ዲያስፖራው የማንኛውም ወገን ገብቶ የባሩዱን ሽታ አሽትቶ በርገር እና ይሄ ዊስኪ ጭንቅላታችሁ ውስጥ ያለውን ማለት ነው የባሩዱ ሽታ ሲንጠው በቃ ማለት ምን ማለት እንደሆነ ይገባቸዋል። ሰው ለምን ከጥፋቱ ተማረ ብሎ የዬ፣ ለምን ሰላም ሰበኩ ብሎ የዬ፣ ምነው አንቺ የትግራይ ህዝብ ለእንደው ለወሬ ነጋሪ አይትረፋልሽ እናቱ ምን ገብተሽ ልዘምቺ? የትኛው ክንድሽ ፕሮማክስ የያዘው ነው ወይስ ላፕቶፕ የተደገፈው? አረገኝ እናንተ፣ ያንቺ ደግሞ የተለየ ነው እንዲህ።
አናቀሽ እንዴት አደርሻሉ? ይህንን ሩዝ በሮብ ድርንቢታችሁ እስከሚገለበት ትበላላችሁ። ምንም ነገር አይሰማችሁም። ምንም ነገር ማንም ምንም ቢሆን አይሰማችሁ። ቢሰማችሁ ኖሮማ ከትናንት ጥፋታችሁ ዛሬ ትማሩ ነበረ። ከትናንት ጥፋታችን ዛሬ ተምረን ይቅር ተባብለን ሁሉን ነገር እንደ አዲስ አድርገን ለቤተሰቦቻችን ስንል ሰላምን እንሰብክ ነበረ። ስንተው አታስተውልም። ሲቀጥል አንቺ ምን አገባሽ? እኔ እኮ ባንጋሊ አይደለሁም፣ ፓኪስታኒ አይደለሁም፣ ወይም ደግሞ ሱዳን ምናምን አይደለሁም። ኢትዮጵያዊ ነኝ። በደንብ አድርጎ ያገባኛል። በደንብ እኔ ኢትዮጵያዊ ነኝ። ሉዛ እኔ መናገሩ አቅም አለሻል። ይኸው ተናገርኳት። ሉዛ ማንሽ? ምንድን ነች? ምንድን ነሽ ሉዛ? ሉዛ እሺ፣ ከዛስ? ይኸው ሉዛን ተናገርኳት። ምን ፈልጋችሁ? ምንድን ነው?
እኛማ የሰላም አምባሳደሮች።
እሺ አምባሳደር ሉዛ፣ እሺ የሰላም ሚኒስቴር። እኛማ የሰላም ሚኒስቴር ነን፣ ሰላም ናፋቂ ነናል። ሲጀመር አንቺ ሰላም የሌለሽ ሰላም በጥባጪ ሰላም እንዳይሆን ጥረት ከሚያደርጉት አንዱ አይደለሽ እንዴ? እስኪ ንገሪኝ። አንዱ በአንዱ ሲስቅ ጀንበር ጥልቅ አሉ። እኔና አንቺ እንዲሁ ስንተታችሁ ወይም ደግሞ እኛም መሰሎች ቲክቶክ ላይ ሲተታችሁ ቤተሰቦቻችን እያለቁ ነው። አሁንም እኮ ሰላምን እየሰበክሽ አይደለም። ይቀጥል፣ በቃ ዝም በሉ፣ ይጨፍጨፉ፣ ይሙቱ እያልሽ እኮ ነው። በዛ ላይ የሰላም አምባሳደር ነኝ። እሺ ከዛስ? አረ እየሄድሽ ሴትዮ እየሄድሽ እንደው ተለወጪ። ዲያስፖራ ማለት ስም ብቻ ነው እንዴ? እንደው ትንሽ ትንሽ ይሄ ነገርሽ አይሰራም። አረ በመብርሃን እንደው ተለወጪ። ምን አይነት ነው? አሁንም ይቀጥል፣ በቃ ይደብደቡ፣ ይሙቱ።
ሰራተኛዋ ትገደል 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 የምትሉ ሰዎች ማለት ነው ጤነኛ ናችሁ? ግን ገዳይ እሷ ትሁን አትሁን የምታውቁት ነገር አለ? በነገራችን ላይ እሷ ይሄንን ልታደርግ አትችልም። ምክንያቱም ያ ቀደዱት የተባለ ወረቀት ላይ የሆነ ሚስጥር አለ። ወላጆቹ እናት አባቴው የሚሰሩት ባንክ እንደሆነ ሰምተናል። ስለዚህ ሀገራችን ውስጥ ከሆነ ባለስልጣናቶቹ ምኖቹ ምኖቹ እነሱ ናቸው እንግዲህ ሀገራችንን አንጠልጥሎ የያዟት። ምናልባት ከዛ ጋር የተያያዘ ነገር በቀል ሊኖርባቸው ይችላል። እነዛን ልጆች ገለው ወረቀቱን ቀደው የወጡ የወላጆቹ ጠላት ሊሆን ይችላል። ስለዚህ ልጅቷ ትሁን አትሁን የምታውቁት ነገር የለም። ልጅቷ ትገደል ትሰቀል፣ በአሁን ሰዓት ሀገራችን ውስጥ ማለት ነው ወላሂ ወንጀለኛ ነው እንደፈለገ ሆኖ እየኖረ ያለው። ምስኪን ሕዝብ ባልሰራው ስራ ቅጣት የተቀበለ ነው። ስለዚህ እች ልጅ ገዳይ ላትሆን ትችላለች። ከወላጆቹ ጋር የተያያዘ ነገር፣ ከዛ ወረቀት የተያያዘ ሌላ ጠላት ሊኖርባቸው ይችላል።